አንተ ነህ ብር የወሰድከው? ይኸውልህ በር 50 ብር ማን የወሰድ? ስማኝ፣ በር ላይ ሰው ቆሟል፣ እናስገባዋ። ሌባ እኮ ነው ሌባ። ሸወደኝ። አሁን ብሬን አምጣ። ልጄ ልጄ።
ወይ ዘንድሮ፣ ወይ ዘንድሮ አለ። አንተ የማትሰራው ጉድ የለም።
ደግሞ ምን ሰራ?
ኧረ አባዱላ ላይ ሹፍርና ጀምሬልሽ ከገጠሩ ወደ አዲስ አበባ ተሳፋሪ ይዤ እየመጣሁ የሆነ ከባድ ዳገት ላይ የኋላው ግራ ጎማ አይነቀልም። አረ እጅ አላመጣውም አልኩኝና በመስኮት እጄን አወጣሁና የተነቀለበትን part ወደ ላይ ከፍ አደረኩትና በሶስት እግር አዲስ አበባ ገባሁልሻለሁ።
እንዲህ ዘነዳ። ወይኔ።
ቆይ መጣሁ፣ እንዳይደብርሽ ትጮች። ኧረ አያሳስብም። ናቲ፣ ሉዓል፣ እንዴት ነሽ? አለሁኝ። አንተ ግን ሰው ነህ እንዴ? ምን አደረግኩ እንዴ? ሰው አይናፍቅህም እንዴ? ኧረ እኔ ላግኝሽ ሞክሬ ነበር። ደግሞ ስደውልሽም ስልክሽ አይሰራም እኮ ለዛ ነው። እንዴ ስልኬ ቢበላሽስ ቤቴን አታውቀውም እንዴ? እሱንም አውቀዋለሁ። ያው ሁሌ ወንድምሽ ስለሚኖር። ስልክሽ ታዲያ ምን ሆኖ ነው ግን? ተበላሽቶብኝ። ሁሌ እኮ ነው ማሰራው፣ ግን ይበላሻል። ታዲያ original ቀለም አትገዢም? የት? ሄይ ሄይ no ከሄይ ሄይ አንቺ ዶማ ሄይ ሞባይሎች ነው እባክሽ ነሽ። አዎ ሄይ ሞባይል ሁሉም እቃ original እቃ ብቻ ነው የሚሉት። ከፈለግሽም ላፕቶፕ አለ፣ ቲቪም አለ እንዳለ original። ደግሞ የአንድ ዓመት ዋስትና ስላለ አሪፍ ነው። እሺ።
እና ዳይሬክተር ነኝ። በጣም ብዙ ፊልሞችን direct ያደረግኩት ማለት ነው። ከተማ ውስጥ ስሜን ከጠራሽ ሁሉም ሰው ያውቀኛል። እኔ አሁን ሙሉ ኢንዱስትሪውን የ art ኡን ያዝኩት እኔ ነኝ። ግን ምንድነው ማላየው ሴቶቹ ላይም ሆኖ መተወን። አሁን ለምሳሌ ፊልም ላይ በስለት ይወጓቸዋል አይደል? አይወጉም። እኔ የምናደድ ምንድነው ማድረግ ያለብሽ? መወጋት። ይሄ ብታመምስ ብሞትስ? ማን ነው የተወጋው? ገጸ ባህሪው ነው የተወጋው። አሁን እኔና አንቺ ገብተን የምንለማመደው scene አለ አይደለ? እሱን scene ስንለማመድ ገጸ ባህሪዎቹ ነው የሚያደርጉት እንጂ እኔና አንቺ ነን አይደለንም። እንዳይመስልሽ። ይሄ ነው ትልቁ። እኔና አንቺ አይደለንም የምናደርገው። አሁን እጅሽን ያዝኩሽ እንደዚህ። አሁን እጅሽ መያዘሽ ማን ነው? አሁን እኔ ነኝ። እኔ ነኝ። እሱ ዝም ብለሽማ character አትበይ። አንቺም ደግሞ I think እዚህ room አላቸው መሰለኝ 400 ብር ምናምን ነው የሚሉት። ያው ብር ይዘሻል ካላሽም ችግር የለውም። It's okay። እኔ ደንበኛ ነኝ፣ ደንበኛ ነኝ ያልኩ።
ምንም ሳይኖር በባዶ፣ ምንም ሳይኖር በባዶ።
ወዳጄ ካርተሬክስ ትደገም በተባለችው ቅዳሜ ምን እያረክ ነው?
ጭራሽ ትደገምም ተብላለች።
ምን ነው financial crisis አጋጠመ እንዴ?
ቢበርደኝ እንኳን እጄን ኪሴ አልከትም። ምክንያቱም ምንም የሚያሞቅ ነገር የለማ።
እፍኝ ለማትሞላ ህይወት ትጨናነቃለህ እንዴ? ለምን ከሰው አትበደርም? ወይ አበዳሪ ወይ ተበዳሪ ይሞታል።
ወይ አበዳሪ ወይ ተበዳሪ ይሞታል። እዛ እላይ ካለው ሱቅ 5000 ብር ተበደርኩ። እሱ ሰውዬ ሞተ አልሞተም። እዛ ታች ካለው ሱቅ 3000 ብር ተበደርኩ። እሱ ሰውዬ ሞተ አልሞተም። እዛ መሀል ካለው ሱቅ 3000 ብር ተበደርኩ። እሱ ሰውዬ ሞተ አልሞተም። ከማን ነው ስማቸው? ከእትዬ ማን ይፍራሽ 3000 ብር ተበደርኩ። እትዬ ማን ይፍራሽ ሞቱ አልሞቱም። ካርተሬክስ ወዳጄ ነህ ብዬ፣ የችግር ጊዜ ደራሼ ነህ ብዬ ካንተ 5000 ብር ተበደርኩ። ካርተሬክስ ወዳጄ ሞተ አልሞተም።
የሁሉ ሰው ከሚሞትማ አንተ ብትሞት ይሻላል።
አንተ እንዴት ነው የሚነዳው? በእናትህ አንተ ምንድን ነው እንደዚህ የምትተጣጠፈው? ሸለመጥማጥ ማነው አጋዘን? ካንተም ብሎ አጋዘን ከርከሮ። ወይኔ በእናትህ ወንድ ከሆንክ ዳር ያዝ እስቲ። ወንድ ከሆንክ ዳር ያዝ። እንዴ ዳር ያዝ፣ እንዴ ዳር ያዝ። ኧረ ዝም ብለን እኮ ነው የምንሰዳደበው። እዚህ እኮ አላወቀም እንዴ? እንደ ፈረንጅ ነው እንዴ? የተለመደ ነው። ምንድን ነው አዲስ ነገር የሚያደርገው? ኧረ ውሸቴን ነው ወንድሜ።
Guys፣ አሁን የማወራው ነገር ትዳር ላላችሁ ሰዎች ወይም ደግሞ ትዳር ለምትይዙ ሰዎች ይህን መናገር እፈልጋለሁ። በጣም ቅር ያለኝ ነገር ስለሆነ የኢትዮጵያ ባህል ወዴት እየሄደ ነው? ባህላችን፣ የኢትዮጵያ ባህል፣ የድሮ ባህል፣ ደስ የሚለው ባህል የት እየሄደ ነው? እስቲ የድሮ አባወራ ሲገባ ቤት ውስጥ ሚስትየው ምግብ ሰርታ፣ ምግቡን አቀራርባ፣ የባሏን እግር አጥባ እንደዛ እንዲህ የምታዘጋጀው። አሁን እኔን ተመልከቱ። ልክ ከስራ ቤት ስገባ ምግቡ ተሰራርቶ፣ ምግብ በደንብ ቀርቦ፣ እግሬን በሙቅ ውሃ ታጥቤ፣ ማሳጅ ተደርጌ፣ እንዴ በጊዜ መጣች።
ምን እያደረክ ነው?
ቲክቶክ እየሰራሁ ነው።
አሁን አጥባ አትደርስም እንዴ?
እያጠብኩ ነው። ይሄ እያለቀ ነው።
ወጡን እያረረ ነው ያማሰልከው።
ኧረ ይኸው ይኸው ጨርሻለሁኝ። ምንም አሁን ገና ነው ሽንኩርቱን የምከታተል። ትሄጂ ነው ተመልሰሽ?
አልሄድም።
እሺ ቁጭ በቃ ቁጭ አዘጋጅልሻለሁ። እችል ጨርስ።
ምንድን ነው አንቺ እንደዚህ ልጁ የምታሳቅቁ? ንፋስ ይሸታል ኖር ነገር ነው እንዴ? ይኸው እና ይሸታል። አሁን ግማታ።
ወይ እንደዛ ከሆነማ ለምሳሌ ጭንቅ ብሎ ነበር እኮ። እንዴ!
ታሪክ ነው የሰራው ዛሬ። አንዲት ፌዴራል ወደድኩና አየኋትና ተመቸችኝ። ቆንጆ ናት። አላናግራት ፊጮ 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 እያልኩ ሄድኩና hi አልኳት። ስርዓት ያዛለች። እንዴ እኔ እናት ተመችተሽ ነው ስርዓትን ያዝ። እኔ እናት ተመችተሽ ነው ምንድነው ስርዓቱን አታያም ምናምን ስትለኝ አፍቅሬሽ እኮ ነው ምናምን አልኳት። አንተ ወደዚያ ስትለኝ እንዴ ያምሻል ወደድኩሽ አልኩ። አላቀባበለችም። ልተኩስብኝ ስትል ጣጣ አድርጊያት ሮጬ መጣሁ። በቃ ሰላም እንደ ጥላሁን መለስ ዜናዊ እንደ ጥላሁን ገሰሰ ምን እየሆነ ነው?
ይድረስ gold digger prank እናደርጋለን እያላችሁ ለምትጨማለቁ ሰዎች ማለት ነው። ሲጀመር ፊትክ የአሸዋ ግርፍ ነው የሚመስለው አባቱ። ሲቀጥል ደግሞ ተቀጥረህ የምትሰራበትን የራይድ ቪትስ ይዘህ ሴት ልጅ prank ማድረግ የትኛው የአዲስ አበባ ሴት ነች በቪትስ የምትታለለው? በጥፊ የመታች ልጅ እንደውም በጣም ጥሩ ነች። እሺ እኔ ብሆን ግግህን ነበር ማስቧጥጥ። ሻንጣ ራስ።
ኧረ እባክህ እዛው እመጣለሁ። በቃ ምን ችግር ይኸውልህ፣ መብረቅ፣ ዝናብ። በቃ ቆይ ቆይ፣ ጃኬት ደርቤ መጣሁ። እሺ እሺ። ኧረ በስመ አብ በስመ አብ። እሺ ጃኬት አድርጌ ልምጣ። እንዴ አሁን ሊዘንብ አልነበር እንዴ? ቆይ ኧረ በስመ አብ። እሺ አውልቄ ልምጣ። ኧረ ወይ አዝንበው ወይ ፀሐይ አድርገው። ነገሩ ፀሐይ ማድረግ አይችልም። ጃኬቴንም አልለብስም። አሁን ለሚያዘንበው ነገር ስም አልጠራውም።
ጎሽ የኔ ተላላኪ ይኸው እማዬ። እንዴ ሎሊፖፑን ደግሞ ማን ገዛልህ?
10 ብር ነበር የሰጠሽኝ። ከዛ 1 ብር መለሰልኝ።
እሺ።
1 ብር ምን ይገዛል ስለው ሎሊፖፕ ሰጠኝ።
እኮ በእኔ መልስ።
1 ብር እኮ ምንም አይገዛልሽም ብዬ ነው።
አሃ እንዲያ ነው። አምጣ ሎሊፖፔን።
በቃ ለሳሚ ምሳውን ስጨው። ከቤት ከወጣ ንገሪኝ፣ ከቤት ከወጣ ንገሪኝ። በቃ ሰላም ዋሉ
እማዬ፣ ደህና ዋሉ፣ ደህና ዋሉ። በቃ ሳሚዬ፣ ሳሚ። አቤት። ምንድን ነው? አቤት። ምንድን ነው? አትነሳም እንዴ? ሰዓት ደረሰ እኮ፣ ምግብ አትበላ? በቃኝ፣ በቃኝ። በላም እኔም እኮ ስላልበላው አብረን እንድንበላ ብዬ ነው። ምን ታስባል? ስነሳ እበላለሁ። በእውነት አለምዬ ስነሳ እበላለሁ። ያመጣለሁ ከፈለክ ገብርኤልን።
እንደው ይሄ ቁልፍ የት ነው እያልኩ ጦሳጴ
ፈጣሪ የሆነ ነፍሴን ተቀበላት እባክህ። ይኸው ግማሽ መንገድ መጥቻለሁ።
ያንን ጎረምሳ ነው ጉድ የኔው ነህ፣ የኔው ልጅ ነህ ሳሚ፣ አንተ ነህ የኔው ነህ። ጦበቀ።
ሸለምጥማጥ በል እስኪ።
ና አንድ ላይ ቁም። አንተ በል መጀመሪያ።
ሸለምጥማጥ።
በትክክል ይበላ።
እሺ ይበላ በላ።
ወዴት ነው? በላ በላ፣ ምን ችግር አለ?
ሸለምጥማጥ።
አንተ በለው እስኪ በትክክል አንተ ለሱ።
ሸለምጥማጥ።
ሸለምጣጥ በል።
ሸለምጣጥ። እስኪ በል ማቲ በል እስኪ።
ሸለምጣጥ የቱ ይሻላል?
ሸለምጣጥ በላት፣ ሸለምጣጥ በልስ።
ሸለምጣጥ።
ሸለምጣጥ በል።
አነ
አንተ በል እስኪ አንተ።
ሸለምጥማጥ።
ሸለምጣጥ።
እማ። አቤት። ጓደኛዬ በር ላይ እየጠበቀችኝ ነው። መውጣት ትችላለህ? ማ አይቻልም እኮ ማሚ፣ የምንሰራው assignment አለን። አሁንም አይቻልም። እሺ።
ሁሌ ቆይ እኔ እናንተ መጨቃጨቅ አለብን?
በቃ ስለምቀና እኮ ነው። ደግሞ ቆየሽ አንቺም ሳንኳኳ እኮ። ታዲያ ምን ላድርግ ፌ?
ምን ላድርጋት በለኝ። እኔ እንድታምነኝ ነው የምፈልገው። እኔ እናንተ መጨቃጨቅ አለብን? እስቲ ጎረቤት ራሱ ምን ይላል?
እሱማ እውነትሽን ነው ፌቭ። በቃ ፌቭ ይቅርታ አድርጊልኝ።
እኔ አንተ ላይ ሌላ ወንድ እንዴት በእንደዚህ አይነት ነገር ትጠረጥረኛለህ? ሲጀመር
አውቃለሁ። በቃ አሁን ደግሞ ለእኔ ቦታ ሰተሽ በቃ ከዚህ በኋላ በቃ የማስተካክለው ነገር
የመጣ ነው ከማብራት ኃይል። የእናንተ cable በ ground ሄደው በላይ።
እማዬ እጮኛዬ ከአረብ ሀገር መጣች።
شكرا mother። አይ አትሙት ያለው ነፍስ እ? ቆይ እኔ የምልህ እ? ደላላ ነው የሚያመጣልህ?
حبيبتي።
ጉድ ፈላ። እቺ ማለት ታጠባ መሆን አለበት።
حبيبتي እናትህ ተጫዋች ናቸው።
ግን ቆይ የሁሉ ውፍረት ከምን የመነጨ ነው? አንቺ
ላላ mother ሩዝ ኗ ለእናንተ ማምጥቻለሁ።
አንተ ነው የምትሸከማት ወይስ እሷ? እ? እች እኮ በትራክተር አትነሳም።
خلاص ምን ማለት ነው mother? እየተሳደቡ ነው?
አይ እየመረኩሽ።
مافي مشكل በስፖርት አጠፋለሁ።
ይኸውልሽ የእኔ እናት እ? ልጄን ሳደፈጥጪው ቶሎ ውጪ።
ኧረ እማዬ ይህቺን እንኳን በሰላም አሰናብቻ። ላላ حبيبتي እንደውም እወጣለሁ። የሐዋን ያከልቢ ስድ አሮጊት ሲያስጠላ።
ወይኔ አይ በቤተሰብ አዎ፣ አሁንማ ተኛላችሁ። እሱ ነው የቀራችሁ። አንተ ነይ እችን ቀምሰሽ ሂጂ ነይ።
ሽንታችን ሲመጣ ሽንት ቤት የምንሄድ ከሆነ አራችን ሲመጣ ለምንድን ነው አር ቤት የማንሄደው? ጀመረው ደግሞ ይሄ አባቴ፣ አንቺ እኮ ታስቢያለሽ እኮ ዝም ብለህ ትትላለህ። ጭንቅላት የለሽም እንጂ። እኔስ አማን እኔስ አዲ አንቺማ ጭንቅላት አለሽ አባቴ። እሱን ነው ብለው አየሽ፣ አታስቢም እንጂ። አዲስ ቪዲዮ ዩቲዩብ ላይ ለቀንላችኋል። Link ኡ bio ላይ ያለ፣ subscribe።
አስባችሁታል? ግን በ normal ፍርፍርና በጥብስ ፍርፍር መካከል ያለውን ልዩነት? አሁን ለምሳሌ አንድ ምግብ ቤት ትገቡና ማለት ነው normal ፍርፍር ስታዙ 40 ብር 50 ብር ምናምን ይሏችኋል። ልክ ጥብስ ፍርፍር ደግሞ ስታዙ ማለት ነው ራሱ ፍርፍር ላይ አምስት ፍሬ ወይም አራት ፍሬ ስጋ ጣል ይደረግበትና 100 ብር ምናምን ይገባል። የምር ግን ምን አስባችሁ ነው በፍሬ ነው 10 10 ብር የምታስከፍሉ?
ይሄ ሆስፒታል በቃ patient ጠፉ አይደለ ዶክተር?
ጠፋ ታደርገዋለህ።
70 ቁጥር ላይ ያለው patient እንዴት ሆነ ግን?
የ70 ቁጥርማ ሳይሞት አይቀርም።
አ ምን ሆኖ?
እውነት። ያ የሆነ የተሳሳተ መርፌ ወጋው መሰለኝ።
የተሳሳተ መርፌ ወግቼው ነው እንዴ ሞተው?
ሳይሆን አይቀርም።
እቺ 8 ቁጥር ላይ ያለችዋ ሴትዮዋ?
8 ቁጥር፣ ውይ ዶክተር፣ ውይ ዶክተር።
ምን ነው?
እቺ ጉሮሯን ታማ ሆዷን የቀደድካት ሴትዮ ነች።
ኦ ኦ ኦ፣ ጉሮሯን ነው እንዴት ታመመችው? እናንተ ለምንድን ነው በደንብ አድርጋችሁ ማጽፉት?
መጽሐፍማ ተጽፎ ነበር። አንተ ማንበብ አትችልም እንዴ ዶክተር? ደግሞ
እኔ እኮ ማንበብ እንደማልችል ታውቂ አይደል እንዴ ዶክተር ይሉት። እኔ እስከ 3 እኮ ነው የተማርኩት።
አይዞህ አይዞህ አይዞህ። እኔ እኮ ማንበብ የምችል ይመስለኝ።
70 ቁጥር ላይ ያለው patient?
እሱ ሞቷል።
ሞቷል? ማን ነበረ እሱ patient? እንዴ ያለቃችን ልጅ እኮ ነው። እንዴ አንቺ የሆስፒታሉ ባለቤት ልጅ እኮ እንዴት ይሞታል? 70 ቁጥር አንቺ 70 ቁጥር ነው።
እንዴ?
ምንም አልሆንኩም። ትንሽ ትንሽ ከሉሌ አርግዤ ነው።
ትንሽ ከሉላ አርግዤ ነው። አንቺ ሴትዮ ያምሻል እንዴ?
ኧረ ብዙ አያመኝም፣ ደህና ነኝ። ጸበል እየጠጣሁበት ነው።
ለምን ጥይት አትጠጪም?
ይሻላል? አይ ጸበል ይሻለኛል። መሳይ ሉሌን hi በልልኝ።
በይ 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 በይ።
የምልህ ማሙሽዬ፣ ውጪ ምን አየ?
ውጪ ምን አየህ? Kissing አላየም፣ አላየም፣ አላየምሽ። ይኸው ያየውን ነገር ለአንድ ሰው ጥንፍሽ እላለሁ ብትል አንገትን ይኸው ሲጥ አድርጌ ትንፋሽህን ነው የማሳጥረው። እሺ ቶሎ በል።
በትንሽ ጊዜ ውስጥ 10,000 follower አይደለም follower ማግኘት ይፈልጋሉ? በአጭር ጊዜ ውስጥ። እንግዲያውስ ምን ያደርግሎታል? ትርፉ ስቃይ። ይኸው እኔ 10,000 ደረሱ። ቀጣይ ምን ል post? ምን ይመቻቸው ይሆን? ይሰርቡኝ ይሆን? ምን comment ጻፉ? ትርፉ ይሄ ነው። ይኸው በቃ ላይ ይቀየረ። ወይኔ ምን ል post ትቻል ብቻ ታውራለህ። ዛሬ ምን ል post፣ ዛሬ ምን ል post፣ ዛሬ ምን ል post እያልክ መንገድ ላይ ይቅርብህ። Follow ይህ 10,000ም ይቅርብህ። ግን follow አድርጉኝ ቆማችሁ መሰለኝ stuck አደረጋችሁ። አየህ stuck ያደረጉብህ ይጨንቃል። ከዛ እንደዚህ አይነት ቪዲዮ ትሰራለህ። እነሱም ያሉ follow ያደርጋሉ። ደስ የሚሉት አው አው ይላሉ፣ ገረመኝ ይላሉ።
አብሮ አደጋችሁ አሪፍ ቤት፣ አሪፍ መኪና፣ ጥሩ life ይኖራል። እናንተ ግን በዛ life ኡ የምትቀኑ የምትበሳጩ ከሆነ ራሳችሁን መጠየቅ ይኖርባችኋል። ይህ ልጅ ይሄን ሁላ ንብረት እስከሚያፈራ የት ነበራችሁ እንዴ? መርፌ ያሰጠም መርፌ ቢጠፋ መድኃኒት አታበላውም? ይቀላል ነገር እኮ ነው። በቃ መርፌ ትሰካለህ። ይህ ልጅ አጣ አይነት አድርግልኝ። መድኃኒቱን የሆነ በወተት ትሰጠዋለህ። ኧረ የምን ወተት ነው? በሻይ ትሰጠውና ከአንተ ጋር ድድም ሳያሰጣ ይውላል።
ምን ልታዘዝ? ምን ይምጣ? ምን ይምጣላችሁ? ማየ
ምን አለ እስቲ ጥሩ ጥሩ የሚባል አይነት
በርገር ይሁና ማየ
ተው እሱን ተው እሱን ተው። ኬክ አምጣለን ለሱ። ሂድ ሂድና ምረጥ፣ ሂድ ምረጥ።
ችግር የለም ከምር ችግር የለም። አንዱን ዝም ብለህ አምጣው፣ ዝም ብለህ አንዱን አምጣው።
ባል ነገር የለም። ሂደህ ምረጥ። ና ና፣ እጁን ያዝና ያሳየህን ይዘህለት ና። አብራችሁ ተነስ ተነስ።
በዚህ እሺ እሺ፣ እችን አድርግልኝ ባባ፣ እቺ ከላይ ያለችው ነው፣ እሷን አድርግልኝ።
አሪፉ መረቅ ጭርስ አድርገህ ነው የምትነሳው። ይኸውልህ ብታስተርፈው እየውልህ ቁጭ በል።
በቃ ያመጡለታል። ለእርሶ ምን ይምጣልዎት? የሚጠጣ የሚበላ ምን ምን ይምጣ?
እንኳን ቢቀርብኝም እኮ ችግር ይኸውልህ የበላሃትን ትናገራለህ። በይ ስትል ለአባትህ ተናግረህ ብሬን ታመጣታለህ። 9 ጥብስ አምጣልኝ፣ ሁለት ማኪያቶ ጥብስ ጥብስ 9 ጨምር ሌላ ወይ ደግሞ 5 ክትፎ። አዳር ነው ዛሬ ዕቃ የምታጥባት አዳር።
ማዘሯ
እንዴ ለምንድን ነው ዛሬ በጊዜ የመጣኸው?
Nice question። በትምህርት ቤቱ IQ የሚጠይቀውን ጥያቄ ማንም በትምህርት ቤቱ ያልመለሰውን ጥያቄ ነው መልሼ መጥቼ ያኮራሁሽ።
እሺ ምንድን ነው ጥያቄው?
ባለፈው የትምህርት ቤቱን ዳይሬክተር ማን ነው በድንጋይ ወርውሮ መላጣውን የመታው ብለው ጠየቁ።
እና ምን ብለህ መለስክ?
እኔ ብዬ መለስኩ።
ወይኔ ሳምባይን፣ ወይኔ ሳምባይን፣ በምን አባቴ ልበላ ነው?
ጅንጆሪ ፍሬ መዓዛሽ እያማረኝ።
እዚህ ቁጭ ብለሃል አንተ። ስንት ነገር ተፈጥሮ
ምን ይፈጠራል? እኔ የማላውቀው ነገር
ተፈጥሯል እንጂ ታይ ሰፈር ጃምባልጃ የሚባለው ምን መጥቷል። ይሄ አሁን ስመጣ 35 ሳንቲም ወሰደብኝ።
ምን 35 ሳንቲም ማለት እኮ ደጃችሁ ቤት ከጠዋት እስከ ማታ አሊያም አዳር የሚያዝናና ነው።
ይገርማል እንዴ ኮሎኔልን እኮ ቀጥቅጧቸዋል።
የቱ ጋር ነው? ቦታውን አሳየኝ። የት ነው?
ይሄ ወደ ታች ነው።
በአንድ መርከብ ላይ ሁለት ካፕቴን ኖሮ አያውቅም። ያዝ መጣሁ፣ እዚህ ጠብቅ። ቢትወደድ ማን ነበር ስሙን ያልከኝ?
ቾምቤ ጃምባልጃ።
እውነትም ጃምባልጃ አልቻልኩም።
ታውቆኝ ነበር እኮ እንኳን ላንተ ቂጡን ላጣለ ድሩዬ ለአቦይቱም እንደማይመለስ ቾምቤ ሲፈነጭበት የነበረውን ሰፈር ጃምባልጃ ተቆጣጥሮታል።